ከዚህ በፊት ቤተሰብ አንድ ስለ Pi Network ቪዲዮ ሰርቼላችሁ ነበረ። Pi Network new KYC verification process ብዬ ማለት ነው። እሱ ጋር ተያይዞ በጣም ብዙ ጥያቄዎች እየተነሱልኝ ይገኛሉ ማለት ነው። So እነዚህን ጥያቄዎች ወይ ደግሞ እነዚህን comment ኦች በዛሬ ቪዲዮ ይመልስላችኋለሁ ማለት ነው። በጣም ብዙ comment ኦች ተነስተዋል እና ስለ KYC ጋር ተያይዞ ማለት ነው፣ ወይ ደግሞ Pi Network ላይ second migration KYC እንዲሁ ደግሞ ዘጠነኛ step ደርሼ እምቢ አለኝ የሚል ብዙ አይነት ጥያቄዎች እየተነሱልን ስለሆነ በዛሬ ቪዲዮ ሁሉም ጥያቄዎችን እዚህ ላይ ይመልስላችኋለሁ ማለት ነው። ምናልባት ለዚህ YouTube channel አዲስ ከሆናችሁ welcome ብያችኋለሁ። YouTube channel subscribe እያደረጋችሁ family ሁኑ። ቪዲዮን ደግሞ ብዙ ሰዎች ጋር እንዲደርስ like እያደረጋችሁ ማለት እንድትጀምሩ እላችኋለሁ። ከመጀመሪያ ጥያቄ ስንነሳ እዚህ ጋር እንደምታዩት KYC live photo እምቢ አለኝ bro የሚል ጥያቄ ነው እንግዲህ የተነሳልኝ ማለት ነው። እዚህ ጋር እንደምታዩት ማለት ነው። ይሄ ማለት ምንድን ነው? KYC complete ስናደርግ live photo የሚወስድ ከሆነ ግዴታ ምን መሆን አለበት? የሚታይበት ቦታ ወይ ደግሞ ቪዲዮ ጥራት መሆን አለበት ማለት ነው። ወይ ደግሞ እኛ ቁጭ ብለንበት ፎቶን ወይ ደግሞ KYC ን complete የምናደርግበት ቦታ ቪዲዮ በደንብ የሚታይበት፣ ፊታችን በደንብ ጥርት ብሎ የሚታይበት ቦታ፣ አሪፍ ብርሃን ያለበት ቦታ መሆን አለበት ማለት ነው። ይሄ ካልሆነ እንግዲህ reject ያደርጋሉ ወይ ደግሞ live photo አይቀበሉንም ማለት ነው። So የምትሞክር ከሆነ brightness፣ አሪፍ የሆነ brightness ወይ ደግሞ ብርሃን ያለበት ቦታ እንድትሞክር ይለዋለሁ ማለት ነው። የመጀመሪያ ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ እዚህ ጋር እንደምታዩት እባክህ ደሱ እርዳኝ፣ አምስተኛ አስቸገረኝ የሚል ነው። So ይሄ ነገር ከዚህ በፊት ሙሉን እንዴት KYC complete እንደምታደርጉ ቪዲዮ ሰርቼላችሁ ነበረ። ምናልባት አንደኛ step ጨርሶ ሁለተኛ step፣ ሶስተኛ በራሱ ነው order ወይ ደግሞ redirect እያደረገ የሚሄደው እና ምናልባት ከአንደኛ እስከ አራተኛ የተሳሳትከው ነገር ከሌለ አምስተኛ ምንም እምቢ የሚልበት ምክንያት የለም ማለት ነው። So ሞክር፣ ካልሆነ ደግሞ በውስጥ communicate አድርግኝ በቴሌግራም account ማለት ነው። @ደሱ1 ወይ ደግሞ @DESUONE @ደሱ1 ብለህ communicate አድርገኝ፣ በዛ support አደርገዋለሁ ማለት ነው። So በጣም ቀላል step ነው። ምናልባት ከአንደኛ step እስከ አራተኛ step ስትከተል የነበረው ምናልባት ስህተት የፈጠርከው ነገር ከሌለ አምስተኛ ላይ ምንም የሚያስቸግር ነገር የለም እና በራሱ ነው redirect እያደረገ የሚሄድ እና አንደኛ ስትጨርስ ሁለተኛ፣ ሁለተኛ ስትጨርስ ሶስተኛ እያለ ስለሚሄድ ማለት ነው። ሌላ ጥያቄ ደግሞ እዚህ ጋር ክፍሌ ቱኒዚያ የሚል የጠየቀኝ ጥያቄ ምንድን ነው? እዚህ ጋር ወደ wallet ኣችን እንዴት ነው migrate የምናደርገው የሚል ጥያቄ ተነስቶልኛል። እንግዲህ ከዚህ በፊት አንደኛ migration አልቋል እንደምታውቁት ማለት ነው። አሁን ሁለተኛ migration ነው እንግዲህ የሚቀረው ማለት ነው። Already ምንድነው ሁለተኛ migration እንደጀመሩ ነው እነሱም announce ያደረጉት። ነገር ግን በጣም crowded እንደሆነ፣ ብዙ user እንዳለ፣ so ቀስ ብለን ለሁሉም ሰው migration ኑን እንጨርሳለን ብለዋል። So ምንድነው ወደ wallet ኣችን እንዴት ነው migrate የምናደርገው የሚለው አንተ አይደለም migrate የምታደርገው። አንተ ከአንደኛ step እስከ ስምንተኛ step KYC ን complete ካደረግ ዘጠነኛ እንግዲህ በእነሱ ነው፣ በ Pi Network support team ነው። ዘጠነኛን ይጨርሳሉ። ሲጨርሱ ደግሞ ቀጥታ wallet ላይ፣ sorry፣ Pi application ላይ collect ያደርገውን ቀጥታ ወደ wallet ኡ migrate ያደርጉላል ማለት ነው። So እስከ ዘጠነኛ step ወይ ደግሞ ከአንደኛ እስከ ስምንተኛ ከጨረስክ ዘጠነኛ በእነሱ ስለሆነ፣ migration ኑን በእነሱ ስለሆነ ከአንተ የሚጠበቀው KYC ውን ከአንደኛ step እስከ ስምንተኛ step complete አድርገህ መጠበቅ ነው ማለት ነው። አጋጣሚ ሆኖ ከዚህ በፊት migrate የተደረገላችሁ ሰዎች ታውቁታላችሁ። ከአንደኛ step እስከ ስምንተኛ step ከጨረሳችሁ ዘጠነኛ በራሱ አረንጓዴ ይሆናል። እነሱ ናቸው የሚጨርሱት እና ከዛ ቀጥታ migrate ወደ wallet ኣችን migrate connect ባደረግነው wallet migrate ያደርጉልናል። ከዛ በኋላ ደግሞ መሸጥ እንችላለን ማለት ነው። ሌላ ደግሞ አለሙ ቴም የሚል ጠየቀኝ እዚህ ጋ ስልክ verify ማድረግ እምቢ አለኝ እኮ። አዎ፣ ስልክ በጣም ያስቸግራል። ከዚህ በፊት ስልክ መቀየር እንደምትችሉ እንዲሁ ደግሞ ምንድን ነው ምናልባት አንድ ስልክን ስትሞክሩ ሁለት በላይ ከሆነ አይቀበላችሁም። እንዲሁ ደግሞ በአምስት ሀገሮች ብቻ ነው አይታችሁ ከሆነ ማለት ነው text ኡ መላክ የምትችሉት።
So በእስራኤል ሞክሩት። እምቢ ካለ ግን ያን ስልክ change አድርጉ ወይ ደግሞ ቀይራችሁ ሞክሩ። እምቢ ካለ ደግሞ ምንም ችግር የለውም። እኔ እስካሁን ስልኬን verify አላደረግኩትም። ነገር ግን የመጀመሪያ migration migrate ተደርጎልኝ already ሽጬዋለሁ ማለት ነው። የመጀመሪያውን ማለት ነው። So ግማሹን ማለት ነው። የተወሰነ ሽጬዋለሁ፣ የተወሰነ አስቀምጬዋለሁ ለ3 ዓመት። So ምንድነው ስልኬን verify ሳላደርገው ነው እዚህ ጋር ማወቅ አለብህ። ስልክ verify ብታደርግም ባታደርግም migration ኑ አይቀርም። ነገር ግን ከአንደኛ step እስከ ዘጠነኛ step complete ካደረግክ ማለት ነው፣ ወይ እስከ ስምንተኛ step complete ካደረግክ ማለት ነው። እዚህ ጋር ማወቅ አለብህ፣ በስልክ ወይ ደግሞ በፌስቡክ ማለፍ ትችላለህ የሆነ step ላይ ማለት ነው። So ስልክ የሚጠይቅበት ቦታ ላይ እንደ option ደግሞ ፌስቡክ መጠቀም ስለምችል እኔ በአጋጣሚም እዛ ጋር በፌስቡክ ነበር ያለፍኩት ማለት ነው። በስልክም ሲሞክር እምቢ ሲለኝ ከሁለት በላይ ስለሞከርኩ እምቢ ስላለኝ ነው ማለት ነው። So ሁሌም ስልክ verify ለማድረግ ስትሞክሩ ማወቅ አለባችሁ ነገር ከሁለት በላይ እንዳትሞክሩ። ከሁለት በላይ ከሞከራችሁ ደግሞ ስልኩን change አድርጉት ወይ ደግሞ ስልክ ቁጥሩን ቀይሩትና እንደገና መሞከር ትችላላችሁ ማለት ነው። ስትሞክሩ ደግሞ ከአምስቱ ሀገሮች በእስራኤል ብትሞክሩ more accept ያደርጋችኋል ማለት ነው። ይሄን ማወቅ አለባችሁ። ከስልክ ይልቅ ደግሞ በፌስቡክ ያን step pass ካደረጋችሁ ስልክ verify ቢሆንም ባይሆንም ምንም ችግር የለውም። እኔም verify ሳላደርግ እየተጠቀምኩ ስለሆነ ማለት ነው። So ይሄን ማወቅ አለብህ። ሌላ ጥያቄ ደግሞ እዚህ ጋር የተጠየቅኩት ምንድን ነው? Second migration ጀመረ እንዴ ደሱ? አዎ ጀምረዋል፣ ጀምረናል ብሎኛል ብሏል። Sorry፣ ጀምረናል ብሏል። ነገር ግን ትንሽ እንደሚቆይ ነው። ለሁሉም ሰው ቶሎ migrate እንደማይሆን፣ በጣም crowded እንደሆነ፣ ብዙ user እንዳለ announce አድርጎ ነበሩ ከዚህ በፊት። እኔም በዚህ ቴሌግራም ቻናል ላይ announce አድርጋችሁ ነበረ ያን እነሱ post ያደርጉልን ማለት ነው። So ጠብቁት። ከእናንተ የሚጠበቀው KYC ውን እስከ ስምንተኛ step የጨረሳችሁ ሰዎች ጠብቁት። እንዲሁ ደግሞ ከዚህ በፊት ደግሞ migrate የተደረገላችሁ ሰዎች ካላችሁ እናንተም ጠብቁ፣ migrate ያደርጋሉ ማለት ነው። ሌላ ደግሞ እዚህ ጋር የተጠየቅኩት ደሱ ምን ላይ ነው የምንሸጠው የሰበሰብነው Pi coin የሚል ነው። ይሄ የምትሸጡት እናንተ የሰበሰባችሁት Pi coin Pi application ላይ ነው። ያ ቀጥታ እነሱ migrate ሲያደርጉት ወደ Pi wallet ነው ማለት ነው። So Pi wallet ላይ ካላችሁ ቀጥታ ወደ OKX wallet transfer አድርጋችሁ በቀላሉ መሸጥ ትችላላችሁ። እሱን ላሳያችሁ በዚሁ አጋጣሚ ማለት ነው። መጀመሪያ ምንድን ነው የምታደርጉት? Pi browser ላይ ነው የምትገቡት። Already Pi browser ላይ ስትገቡ እዚህ ጋር እንደምታዩት ከላይ እንግዲህ ሁለት ነገር ነው የምታገኙት፣ Pi mainnet እና እንዲሁ ደግሞ Pi test የሚባል ነገር አለ። እዚህ ጋር Pi test አለ፣ እዚህ ጋር ደግሞ Pi mainnet የሚባል ነገር አለ ማለት ነው። እዚህ ጋር Pi test ሁሌም ለሁሉም ሰው 100 100 Pi ነው የሚሰጠው። ይሄ እንግዲህ ለ test ነው እንጂ ምንም ማድረግ አትችሉም፣ መሸጥ አትችሉም። ነገር ግን wallet ኣችሁን test የምታደርጉበት Pi ነው ማለት ነው፣ ወይ ደግሞ coin ነው ማለት ነው። ይሄ ማለት እንግዲህ ምንድን ነው? እናንተ ለምታውቁ ሰው send እያደረጋችሁ wallet ኣችሁ ትክክለኛ የሚሰራ ወይ ደግሞ ትክክለኛ መሆኑን check የምታደርጉበት Pi test የሚሰጡን ነው ማለት ነው። ይሄ እንግዲህ መሸጥ አትችሉም ወይ ደግሞ ወደ ገንዘብ መቀየር የማትችሉት ነው ማለት ነው Pi test። እዚህ ጋር ደግሞ Pi mainnet የሚል ነገር አለ ማለት ነው። ይሄ እንግዲህ Pi application ላይ mine ያደረግነውና እንዲሁም ደግሞ connect ባደረግነው wallet መጥቶ እዚህ Pi browser ላይ የገባልን Pi token ነው ወይ ደግሞ Pi coin ማለት እንችላለን። እዚህ Pi Network ላይ Pi coin እና Pi token እኩል ነው ወይ ደግሞ ተመሳሳይ ነው። So coin ም token ም ማለት ትችላላችሁ ማለት ነው። ምንም ችግር የለው ማለት ነው። So እዚህ ጋር እንደምታዩት እንግዲህ ወደ 78.88 Pi token አለኝ ማለት ነው። So ከዚህ ደግሞ transfer ማድረግ የምንችለው እኔ 0.58 Pi token ወይ ደግሞ Pi coin ብቻ ነው ማለት ነው። ሌላው እንግዲህ ለ3 ዓመት እንግዲህ lock አድርጌዋለሁ ማለት ነው። ለ3 ዓመት ወይ ደግሞ እስከ 2028 ድረስ lock አድርጌዋለሁ ማለት ነው። So ለእናንተ እዚህ ጋር available balance የሚል ካላችሁ እሱን እሸጣለሁ ብላችሁ ካሰባችሁ እንዴት ነው የምትሸጡ የሚለውን ላሳያችሁ። መጀመሪያ የምታደርጉት ቀጥታ ወደ OKX wallet ያስፈልጋችኋል። OKX exchange ያስፈልጋችኋል ማለት ነው። So እሱ ምንድን ነው የምታደርጉት? እዚህ ጋር OKX የሚል ምንድነው account ኡ ከሌላችሁ create ማድረግ አለባችሁ፣ ወይ ደግሞ የ OKX exchange ወይ ደግሞ OKX wallet ከሌላችሁ ከ Play Store download ታደርጉትና መጀመሪያ ምንድነው sign up ማድረግ እንዲሁ ደግሞ KYC complete ልታደርጉ ይገባል ማለት ነው። እዚህ ጋር እንደምታዩት KYC complete ወይ ደግሞ verified የሆነ OKX exchange ነው ማለት ነው ያለን። So ይሄን ካለኝ እንግዲህ ወይ ደግሞ ካላችሁ መጀመሪያ የምታደርጉት ነገር ምንድን ነው? እዚህ ጋር assets የምትላለች ከስር፣ እሷን አንዴ click እናደርጋለን። ከዛ deposit የምትል አንዴ click እናደርጋለን ማለት ነው። ከዛ deposit crypto የሚል እዚህ ጋር አለ ማለት ነው። እሷን አንዴ click እናደርጋለን ማለት ነው። ከዛ እዚች ጋር Pi ብለን እንጽፋለን ማለት ነው። Pi ብለን ስንጽፍ እዚህ ጋር እንደምታዩት Pi Network የምትል ትመጣለች ማለት ነው። እሷን አንዴ click እናደርጋታለን ማለት ነው። ከዛ በኋላ እዚች ጋር ከስር እችን ነገር እንደዚህ ወደ ቀኝ ታንሸራቱታላችሁ ማለት ነው። ከዛ በኋላ እዚች ጋር እችኛን address ምን ታደርጉታላችሁ? ኮፒ ትሉትና ቀጥታ ወደ Pi browser ነው የምትሄዱት። እዚህ ጋር ማወቅ አለባችሁ ወደ Pi browser ነው፣ ወደ Pi application አይደለም ማለት ነው። So Pi browser ላይ ራሱ ስትገቡ wallet ላይ ገብታችሁ ነው። Wallet ስትገቡ በ password ወይ ደግሞ በ password ኡ ነው login የምትሉት ማለት ነው። ከዛ በኋላ እዚች ጋር ምንድነው pay or request የምትል አንዴ ያለች፣ እሷን click ታደርጉታላችሁ። ከዛ በኋላ ሁለት ነገር ነው እዚህ ጋር የምታገኙት ማለት ነው። አንደኛ scan or show QR code የሚል አለ። ሁለተኛ ደግሞ manual add wallet address የሚል አለ። እሷን manual የምትለውን አንዴ click እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ኮፒ አድርገን ያመጣነው እዚህ ጋር paste እናደርጋታለን ማለት ነው። Paste እንላለን። Address ኡን አምጥተናል። እዚህ ጋር ደግሞ Pi ምን ያህል Pi transfer እንደምናደርግ እንጽፋለን ማለት ነው። እዚች ጋር ለምሳሌ እኔ ቢኖረኝ 0.58 ነው እኔ ያለኝ ማለት ነው። So ቢኖረኝ ወይ ደግሞ 10 50 ቢኖረኝ 50 ብዬ እጽፏለሁ ማለት ነው። ከዛ በኋላ ለ transaction fee ደግሞ እዚህ ጋር እንደምታዩት 0.01 Pi ይቆርጣል። ከዛ በኋላ ዝቅ ስትሉት እዚች ጋር፣ sorry፣ send የምትላለች ማለት ነው። ከዛ በኋላ send ያደረጋችሁ ማለት ነው ቀጥታ ወደ OKX wallet ኣችሁ ይገባል ማለት ነው። OKX wallet ኣችሁ ላይ Pi ብሎ እንደዚህ እንደምታዩት ማለት ነው። የኔ አሁን 125.7 Pi አለኝ ማለት ነው። So እዚች ጋር Pi የሚል ይመጣላችኋል ማለት ነው። So እዚህ ጋር ወይ ደግሞ ወደ OKX exchange የወሰነውን Pi ደግሞ እንዴት sell እናደርጓለን፣ እንዴት እንሸጧለን ለምትሉ ደግሞ እዚሁ ላይ በጣም ቀላል ነው። Trade የምትለው ላይ አንድ click ታደርጉታላችሁ መሀል ላይ ማለት ነው። ከስር እዚህ OKX ላይ ሆናችሁ ከዛ በኋላ ምናልባት ከዚች ጋር እዚህ ከላይ ላይ ማለት ነው Pi per USDT የሚል ከሌለ እዚች ጋር አንድ click ታደርጉትና ቀጥታ ምንድን ነው የምታደርጉት? Pi ብላችሁ search ማድረግ ነው ማለት ነው። እዚች ቦታ ላይ ማለት ነው። እዚች ቦታ ላይ Pi ብላችሁ search ማድረግ ነው ማለት ነው። ከዛ Pi ብላችሁ search ስታደርጉ ቀጥታ ይመጣላችኋል ማለት ነው። እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ይመጣላችኋል ማለት ነው፣ መጀመሪያ ላይ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እንግዲህ አንድ Pi ዋጋ በዛሬው ዋጋ 0.38 ነው። ይሄ Pi እንግዲህ እንደምታውቁት ከዚህ በፊት የምታውቁ ሰዎች $3 ሁላ ገብቶ ነበረ። $3 ሁላ ገብቶ ነበረ። አሁን ግን ዝቅ ብሏል። 0.38 ነው የአንድ Pi ዋጋ ማለት ነው። That means 10 Pi ያላችሁ ሰዎች 3.4 USDT፣ 3.8 USDT ነው የምታገኙት። 100 ከሆነ ደግሞ 38 USDT ይኖራችኋል ማለት ነው። 100 Pi token ያላችሁ ሰዎች ማለት ነው። So ይህን ካደረጋችሁ በኋላ እዚች ጋር sell ላይ ታደርጉታላችሁ ማለት ነው። Sell ትሉታላችሁ already መሸጥ ስለፈለጋችሁ ማለት ነው። ከዛ በኋላ ደግሞ እዚች ጋር market ላይ መሆኑን እርግጠኛ መሆን አለባችሁ። ምናልባት market ላይ ከሌለች እችን አንዴ click ታደርጉትና market የምትለው አንዴ select ታደርጉታላችሁ። ከዛ Pi ዩን ምን ያህል Pi መሸጥ እንደፈለጋችሁ ወይ መጻፍ ወይ ደግሞ እችኛን አንዴ ይዛችሁ ወደዚህ ሸርተት ማድረግ ነው ማለት ነው። ከዛ በኋላ sell ነው የምትሉት ማለት ነው። So ከዛ በኋላ ቀጥታ ወደ USDT ትቀይሩታላችሁ ማለት ነው። ወይ ደግሞ ወደ USDT sell ያደርግላችኋል ማለት ነው። ከዛ በኋላ ደግሞ P2P market ላይ ገብታችሁ ወደ ኢትዮጵያ ገንዘብ send ማድረግ ትችላላችሁ ማለት ነው። ቀላል step ነው። እሱ ደግሞ እንዴት እንደሆነ ግራ የምትጋቡ ሰዎች ካላችሁ አሳያችኋለሁ። Comment ላይ ጻፉልኝ እላችኋለሁ። So የዚህን ሰው ጥያቄ እንግዲህ በዚህ የመለስኩ ይመስለኛል። እንዴት ነው የምንሸጠው የሚለው በዚህ way መሸጥ ይቻላል ማለት ነው። ሌላ ነገር ደግሞ ምንድን ነው? እዚች ጋር እንደምታዩት ሌላ ጥያቄ step 9 migrate እምቢ አለኝ፣ ወደ 3 ወር በላይ ይሆናል፣ እርዳኝ bro። ከዚህ በፊት እንግዲህ ከአንደኛ step እስከ ስምንተኛ step complete ያደረጋችሁ ሰዎች ዘጠነኛ step በእነሱ ነው ወይ ደግሞ በ support team ነው ብያችኋለሁ። ነገር ግን ከ2 ወር በላይ የሚቆይ ከሆነ እናንተ ምንድነው የሆነ form አለ፣ form ሞልታችሁ send ማድረግ ነው ብዬ ቪዲዮ ሰርቼላችሁ ነበረ። ምናልባት ያን ቪዲዮ ያላያችሁ ሰዎች ከሆናችሁ በዚሁ አጋጣሚ ላሳያችሁ። ቀጥታ ምንድነው የምታደርጉት? ወደ Pi application ነው የምትሄዱት። ቅድም Pi browser ላይ ነው እንግዲህ ስንሰራ የነበረ። አሁን ደግሞ እዚች ጋር Pi application የምትል ላይ እንገባለን ማለት ነው። Pi application ላይ እንገባለን። ከዛ በኋላ ከላይ እንግዲህ እዚች ጋር ሶስቷን ሰረዝ አንዴ click እናደርጋታለን። ከዛ በኋላ ደግሞ እዚች ጋር support portal የምትላለች፣ እሷን አንዴ click እናደርጋለን ማለት ነው። ይሄ እንግዲህ እያሳየኋችሁ ያለሁት ከአንደኛ step እስከ ስምንተኛ step complete ካደረጋችሁ በኋላ ዘጠነኛ step አረንጓዴ ሳይበራ ረጅም ጊዜ ወይ ደግሞ ከ2 ወር በላይ የቆየባችሁ ሰዎች ካላችሁ ብቻ ነው። So እዚህ ጋር ምንድን ነው የምታደርጉት? እዚች ጋር search portal here የምትል አንዴ click ታደርጉታላችሁ ማለት ነው። Search portal here የምትለው አንዴ click ታደርጉታላችሁ። Sorry። ከዛ በኋላ እዚች ጋር KYC in email request የምትላለች እዚች ጋር ማለት ነው። Sorry፣ እዚች ጋር ማለት ነው። ከዛ በኋላ እችን click ካደረጋችሁ በኋላ ከዛ በኋላ ቤተሰብ እዚህ ጋር email confirmation to ይላል። ከዚህ በፊት log in ያደረጋችሁበትን ኢሜል ትጽፋላችሁ። እዚህ ጋር ደግሞ የ Pi username ኣችሁ ነው የምትጽፉት ማለት ነው። የ Pi username ደግሞ የት እናገኛለን ካላችሁ ቀጥታ ወደዚህ ወደ Pi ትመለሱና ወይ ደግሞ ወደ application ኑ ትመለሱና profile የሚል አንዴ click ታደርጉታላችሁ ማለት ነው። ከላይ ሶስት ሰንሰለት click ካደረጋችሁ በኋላ ከስር profile የሚል ላይ እዚህ ጋር username ኡን ታገኛላችሁ ማለት ነው። So username ኡ ወይ ደግሞ የ Pi username ኣችሁ ካስገባችሁ በኋላ ዝቅ ትሉትና እዚህ ጋር ኢሜል የምትል አንዴ click ታደርጉታላችሁ። ከዛ በኋላ password ወይ ደግሞ remember password የሚለውን ታስገቡና እነዚህን ማለፍ ትችላላችሁ። ሁለቱም ማለት ነው። ሁለቱም ማለፍ ትችላላችሁ። ለምን? Star ያለው ብቻ ማስገባት ነው። Android ወይ ደግሞ iOS ስልክ እንደምትጠቀሙ እሱን iOS ከሆነ iOS ነው የምታስገቡት። ከዛ በኋላ Android ከሆነ ደግሞ Android ትሉታላችሁ ማለት ነው። እዚህ ጋር ደግሞ እነዚህ ሁለቱም ማለፍ ትችላላችሁ ማለት ነው። ከዛ በኋላ እዚች ጋር none እንዲሁ ደግሞ እዚህ ጋር none ማለት ትችላላችሁ። ከዛ none፣ ከዛ በኋላ none ትሉት other ትሉትና other none ትሉትና እዚች ጋር ምንድነው እዚች ጋር detail መጻፍ ትችላላችሁ ማለት ነው። ከአንደኛ step እስከ ስምንተኛ step complete ካደረግኩ በኋላ ዘጠነኛ step እስካሁን አልበራልኝም ወይ ደግሞ አረንጓዴ አልሆነልኝም። So support እንድታደርጉ በትህትና እጠይቃለሁ ብላችሁ እዚህ ጋር ነው የምትጽፉት ማለት ነው። ሌላ ነገር ደግሞ እዚች ጋር ዝቅ ትሉትና እዚች ጋር upload የምታደርጉት image አለ። እሷ image ማለት ደግሞ ምንድን ናት? እሷ ደግሞ እዚች ጋር Pi browser ኣችሁ ላይ Pi application ኣችሁ ላይ ከገባችሁ በኋላ mainnet የምትል አንዴ click ታደርጉታላችሁ። ከዛ በኋላ እዚህ ጋር mainnet checklist የምትል click ካደረጋችሁ በኋላ እዚች ጋር ዘጠነኛው እዚህ ጋር screenshot ነው የምታደርጉት መጀመሪያ ነው ማለት ነው። ይሄ screenshot ምንድን ነው? ቢጫ መሆን ሆኖ ስለሚታይባችሁ ያ ቢጫ ስለሆነ ይህን screenshot ታደርጉትና እዚች ቦታ ላይ browser ትሉትና እሷን upload ታደርጉታላችሁ ማለት ነው። ከዛ send ትሉታላችሁ። ከዛ በኋላ እነሱ አይቶ እስከ 14 ቀን ድረስ ዘጠነኛ step ኡን አረንጓዴ ያደርጉላችኋል ማለት ነው። በጣም ቀላል step ነው። ይህን step ተከትላችሁ ምናልባት እምቢ ያላችሁ ሰዎች ካላችሁ በዚህ way ዘጠነኛ step migrate ወይ ደግሞ አረንጓዴ እንዲበራላችሁ ማድረግ ትችላላችሁ በቀላል step ማለት ነው። So ይሄ ነው። ሌላ ደግሞ step 9 ብቻ ነው። ይሄ መልስ እንግዲህ ይህን ጥያቄ መልሼዋለሁ ማለት ነው። ሁለቱም ጥያቄዎች ተመልሰዋል ብዬ አስባለሁ። ይህን የምታደርጉት ግን 2 ወርና ከዛ በላይ የቆያችሁ ከሆነ ነው። ከአንደኛ step እስከ ስምንተኛ step complete አድርጋችሁ 2 ወር እና ከዛ በላይ የቆያችሁ ሰዎች ከሆናችሁ ነው ይህን የምታደርጉት ማለት ነው። እዚህ ጋር ደግሞ Pi Network ከዚህ በፊት 30 day ምናምን ይላል። አዎ፣ መጀመሪያ Pi Network mine ስታደርጉ ምንድን ነው ለ30 ቀን መቆየት አለባችሁ KYC ለመጀመር ማለት ነው። ምናልባት ከ30 ቀን በኋላ ከቆያችሁ በኋላ ነው KYC ሀ ብላችሁ መጠየቅ የምትችሉት ማለት ነው። ይሄ የእነሱ regulation ነው ማለት ነው፣ ወይ ደግሞ ህጋቸው ስለሆነ ምንም ማድረግ አይቻልም።
ምናልባት ከዛ በላይ login ወይ ደግሞ mine አድርጌ አሁን ደግሞ በአዲስ መልክ እየጠየቅ ከሆነ ምናልባት እምቢ ሊል ይችላል ካሁን በኋላ KYC ማለት ነው። Anyways daily mining ስታደርግ ሞክር KYC ምናልባት ካለፈልህ ማለት ነው እንጂ already deadline ኑ አልፏል ከዚህ በፊት ማለት ነው። ሌላ ደግሞ እዚህ ጋር ይህን መልሼዋለሁ ከላይ። KYC ያንን ለእኔ ለማስተላለፍ ፈቃደኛ አልሆነም፣ እባክህ እንዴት? Okay፣ KYC አሁንም ስለዚህ በጣም እያወራንበት ስለሆነ አሁንም ምናልባት KYC ብላችሁ ስትሞክሩ መጀመሪያ ከሆነ እምቢ ይላችኋል። ነገር ግን ደጋግማችሁ በየቀኑ mine ስታደርጉ መሞከር ነው ማለት ነው። So ይሄ በዚህ way እንመልሳለን ማለት ነው። ሌላ ደግሞ አንድ ወሳኝ ጥያቄ እዚህ ጋር ያለው ምንድን ነው? Pi wallet password ጠፋብኝ ምን ላደርግ ይላል። ይሄ በጣም ወሳኝ ጥያቄ ነው። እዚህ ጋር መልሼላችኋለሁ፣ በዚ reply አድርግላችኋለሁ እና ምንድን ነው Pi wallet ላይ password ኡ የረሳችሁ ሰዎች ወይ ደግሞ phrase word ኡ 24 phrase word ኡ የረሳችሁ ሰዎች ሌላ wallet create አድርጋችሁ connect ማድረግ አለባችሁ። Otherwise ያ wallet ምንም ትርጉም አይሰጣችሁ ማለት ነው። እናንተ mine የምታደርጉት እዚህ application ላይ፣ sorry፣ እዚህ application ላይ mine የምታደርጉት፣ okay፣ እዚህ application ላይ ወይ ደግሞ Pi application ላይ mine የምታደርጉት migrate ሲደረግ እናንተ connect ባደረጋችሁ wallet ነው ሄደው የሚገባ ማለት ነው። እዚህ ጋር ምንድነው mainnet ትሉትና mainnet ከዛች mainnet checklist የሚል አለ። እዚህ ጋር እንደምታዩት እንግዲህ ሶስተኛ ላይ connect ያደረጋችሁት wallet አለ። ይሄ ማለት እንግዲህ browser ኣችሁ ጋር ወይ ደግሞ Pi browser ኣችሁ ጋር connect ያደረጋችሁ ወይ ደግሞ aggregate ያደረጋችሁ ስለሆነ ይሄ wallet phrase word ኡ ወይ ደግሞ 24 word ኡ ረስታችሁ ከሆነ ሌላ wallet Pi browser ላይ ገብታችሁ ሌላ wallet create ማድረግ አለባችሁ ማለት ነው። So create ካደረጋችሁ በኋላ እንደገና connect ማድረግ ነው ከእናንተ የሚጠበቀው ማለት ነው። So ሌላ create አድርጉትና connect ማድረግ አለባችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ መጀመሪያ login ስትሉ ወደ Pi browser ምንድን ነው phrase word ኡ አስገባ ይለኛል። እናንተ ይህን phrase word ረስታችሁ ወይ ደግሞ ጠፍቶባችሁ ከሆነ ምንድን ነው የምታደርጉት? ከስር እዚህ ጋር "You can create new wallet" የሚል አለ እዚች ጋር ማለት ነው። So አዲስ wallet create ታደርጉትና ያን create ያደረጋችሁት wallet ደግሞ እንደ አዲስ እዚህ ጋር KYC ው ላይ connect ማድረግ አለባችሁ። Especially ሶስተኛ step ላይ connect ማድረግ አለባችሁ ማለት ነው። So ይሄን አውቃችሁ እንደ አዲስ create አድርጋችሁ ያን create ስታደርጉ ግን phrase word ኡ አሁንም በድጋሚ እንዳትረሱ ጽፋችሁ ማስቀመጥ አለባችሁ ማለት ነው። So አንደኛ መፍትሄ ይሄ ነው። በሌላ way የምታገኙት ነገር የለም። ለምን ይሄ ከ wallet password ወይ ደግሞ phrase word ምንድነው Web3 ስለሆኑ በጣም አስቸጋሪ ናቸው። እናንተና እናንተ ብቻ ናችሁ access የምታደርጉት እና password አሪፍ ቦታ save አድርጉ ብዬ ሁሌም እየነገርኳችሁ ነው። ይህን Web3 wallet ኦች ሁሌም ስትከፍቱ phrase word ኡን በጣም በጥንቃቄ ማስቀመጥ ወይ ደግሞ መጻፍ አለባችሁና so ይህን አውቃችሁ ጥንቃቄ እንድታደርጉ ሀይል ነው። የጠፋብኝ ሰው ካለ እንደገና ነው create አድርጌ connect የምታደርጉ። አዲስ create የምታደርገው ደግሞ save ማድረግ ግዴታ ነው ማለት ነው። So አሁንም ሌላ ጣጣ እንዳያመጣብኝ ማለት ነው። ከዚህ በኋላ KYC complete ይቻላል ወይስ? አዎ፣ ቅድም ነገርኳችሁ። KYC ከዚህ በፊት connect የጀመራችሁ ሰዎች complete ማድረግ ትችላላችሁ። ነገር ግን እንደ አዲስ የምትጀምሩ ከሆነ KYC already deadline ኑ አልፏል። Anyways ደግሞ መሞከር ትችላላችሁ እንጂ deadline ኑ already አልፏል። ነገር ግን mining ኡ አሁንም አልቆመም። So ሞክሩ፣ እድላችሁን ሞክሩ እላችኋለሁ። ሌላ ነገር ያልመለስኩላችሁ እዚህ ጋር፣ sorry፣ ይሄ ላይ ማለት ነው ከ wallet address ወይ ደግሞ password ኡ የጠፋብኝ ሰው ከዚህ በፊት migrate ያደረግከው ራሱ ልታጣ ትችላለህ። By the way አዲስ migrate ለሚደረግ ነው አሁን connect የምታደርገው፣ ይህም ማወቅ አለብን። አሁን create አድርጌ connect የምታደርገው migrate ላልተደረገ ነው እንጂ ከዚህ በፊት migrate ለተደረገ አይጠቅምም አዲሱ wallet ማለት ነው። Already ያኛ wallet ላይ ስለሚቀር ማለት ነው። እሱን ላታገኝ ትችላለህ፣ coin ኑን ወይ ደግሞ token ኑ ማለት ነው። ይህም ማወቅ አለብህ። Sorry። ከዛ እዚህ ጋር ደሱ ዘጠነኛ ብቻ ነው የቀረ ምናምን የሚለው እሱን ነግሬያችኋለሁ። ቅድም በነገርኳችሁ ወይ ደግሞ ባሳየኋችሁ step ያለው ነገር complete ማድረግ ወይ ደግሞ ፎርሙ ሞልታችሁ መላክ ትችላላችሁ። ይህን የምታደርጉት ግን ከ2 ወርና ከዛ በላይ ከሆነባችሁ ነው። ከአንደኛ እስከ ስምንተኛ step complete አድርጋችሁ ዘጠነኛ የቀረባችሁ፣ 2 ወር በላይ ከቆየባችሁ ይህን form ሞልታችሁ መላክ ትችላላችሁ ማለት ነው። So እዚህ ጋር ሌላ ጥያቄ የለም ማለት ነው። Pi Network ጋር ተያይዞ እንግዲህ የተነሱልኝ ጥያቄዎች እነዚህ ናቸው። አሁንም ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም ደግሞ ቴሌግራም ቻናል ላይም ሁሌም update ስለሚያደርጋችሁ join አድርጎ እዚህ screen ኑ ላይ የምታገኙት ነው ቴሌግራም ቻናል። ይህን YouTube channel ን subscribe አድርጉት። ብዙ አሪፍ አሪፍ የሆኑ ነገሮችን ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። በጣም አመሰግናለሁ።